ትንሿ mermaid ክፍል 2። በአንድ ጊዜ በትልቅ ሐይቅ ውስጥ በቀዝቃዛውና ከሚያምረው ግዛት በታች በጣም ትላልቅና አደገኛ የሻርክ ወንድማማቾች ነበሩ። ሁሉም ነበር የሚፈራቸው። ሻርኮቹ ሁሉንም የሐይቁ ፍጥረቶች ተገቢ ባልሆነ መንገድ ነበር የሚይዟቸው። እናም በትልቁና ሹል በሆነው ጥርሳቸው ያስፈራሯቸው ነበር። ትንሿ ሻርክ ግን መጫወትና መደነስ ትወድ ነበር። ስትደንስና ስትጫወትም ትላልቆቹ ሻርክ ወንድሞቿ ይመጡና
እንደኛ አይነት ሻርኮች አይዘፍኑም፣ አይጨፍሩም። ገባሽ?
ግን እኔ እንደናንተ አይደለሁም። ማንንም መጉዳት አልፈልግም።
ዝም በይ፣ የሌለ ነገር አታውሪ። ነይ ተከተይን።
ክፉዎቹ ሻርኮችም ትንሿን ሻርክ ይዘው ወደ የሐይቁ ጠንቋይ ቬጋ ጋር ወሰዷት። ሁለት አንገት ያለውም እባብ መግቢያው ላይ እየጠበቀ ነበር። ግን ሁለት ጭንቅላት ስለነበረው ለመብላት ተቸግረው ነበር።
ቆይ መጀመሪያ እኔ ልብላ።
አረ እና እኔ ያንተን ትራፊ ልብላ?
እባቦቹም ሻርኮቹ ሲገቡ እየተጨቃጨቁ ስለነበር አላዩአቸውም። ትንሿ ሻርክም በፍርሃት ወንድሞቿን ስትከተል ነበር። ከዛም የቬጋን አስፈሪ ፊት አየች።
በስተ መጨረሻም መጣችሁ። በዚህ ሐይቅ ውስጥ በደንብ የማምነው እናንተን ብቻ ነው።
ትላልቅና አስፈሪ ሻርክ ስለሆነ ነው አይደል?
ሲሏት አዎ ብላ መለሰች።
በጣም እርቦኛል። የአርያን ጓደኛ ትንሿን ዶልፊን ይዛችሁልኝ ኑና ሆዴን አጥግቡት።
ችግር የለውም ቬጋ፣ ቀላል ነው።
ሻርኮቹም በፍጥነት ወጡ። የቬጋን ትዕዛዝ ለመፈጸም በፍጥነት እየዋኙ ስለነበር ትንሿ ሻርክ እነሱ ላይ መድረስ ተቸግራ ነበር። አንዳንዴ ደግሞ በመሃላቸው ሆና በቦርጫቸው ያጣብቋትም ነበር። በዛ በሚያምረው ግዛት ውስጥም የንጉስ ፖሳይደን ሶስቱ ልጆች እየተጫወቱ ነበር። ትንሿና ከሁሉም በላይ የምታምረው አሪያ በሐይቅ ውስጥም በምድር ላይም መኖር ትችል ነበር። ወደ ባሏ ልዑል ኤድዋርድም ስትመለስ ጭራዋ ወደ እግር ይለወጥ ነበር።
በጣም ደስ ይላል። አሁን መራመድም ማውራትም ትችያለሽ።
አዎ፣ በጣም ደስ ይላል።
እስኪ ንጉሱ ስላስተማረሽ አስማት በድጋሚ ንገሪ።
በአንድ ጊዜ ሁሉም የሐይቁ ፍጥረቶች በጋውን እየተደሰቱ ሳለ ትንሿ ዶልፊን ወደ ትልቁ ግዛት ሄደች፣ ትንሿን mermaid ለማየት። ንጉስ ፖሳይደንም አሪያ ቤት እንዳልነበረችና ከልዑሉ ጋር በመሬት ላይ እንዳለች ይነግራታል። ትንሿ ዶልፊንም ወደ ላይ ዋኝቶ ሊያያት ሄደ። ከዛም ሻርኮቹ አገኙትና እንዳይሄድ መንገድ ዘጉበት። ትንሿ ዶልፊንም በጣም ደንግጣና ፈርታ ነበር።
አለቃ ቬጋ ለምሳ የፈለገችው ዶልፊን ይኸውና። ሶስት ስቆጥር ክበቡት። አንድ፣ ሁለት።
ግን ከሁሉም ሞኙ ሻርክ ዘሎ ሄደ። ትልቁ ሻርክ ሶስት ሳይል።
አንተ ሞኝ፣ ሶስት እኮ ገና አላልኩም። ምን ሆነሃል?
ትንሿ ሻርክም ዶልፊኑን እንዲተዉት ለማድረግ ሞከረች።
ተዉ ተዉ፣ እባካችሁ አትጉዱት።
ነገር ግን ወንድሞቿ ትላልቅና ጠንካራ ስለነበሩ ገፍተዋት ያዙት።
ምን አለ እኔ ትልቁ ሻርክ ብሆን አድነው ነበረ። ይሄን ዶልፊንማ ማዳን አለብኝ
ብላ ወንድሞቿን እየተከተለች እንዴት ዶልፊኑን ማዳን እንዳለባት ማሰብ ጀመረች።
በመሬት ላይ ደግሞ አሪያና ልዑል ኤድዋርድ በሐይቁ ዳርቻ እየተጫወቱና እየተዝናኑ ነበር። ለአሪያ ግን የሐይቁ ዳርቻ ወደ ቤተሰቦቿ የምትሄድበትን በር ነበር። ድንጋዩን ወርውረው ያንተ ተራ ነው ስትለው 8 ጊዜ አነጠረው። ከዛም ጨዋታውንም መሸነፏን አመነች። ሁሉ ነገር ሰላም በመሆኑ በጣም ደስተኛ ነበረች። ነገር ግን ሁሉም ነገር ሰላም አልነበረም። በጨለማው የሐይቁ ክፍል ትንሿ ዶልፊን ታስራ ስታለቅስ ነበር።
እርዱኝ! እርዱኝ! እዚህ ጋር ሰው አለ። መበላት አልፈልግም። ታስሬያለሁ። እርዱኝ!
እባቦቹም ሰምተው ወደ ታሰረችበት መሄድ ጀመሩ።
የያዝንሽ እኮ ፈልገን ነው። የሚያድንሽ የለም። አሁን ዝም በይ።
ትንሿ ዶልፊንም በፍርሃት ተውጣ ማልቀሷን ቀጠለች።
እናንተ እባቦች በእኔ ምግብ መጫወታችሁን አቁሙ። ውጡ ከዚህና በሩን ጠብቁ። እና የአሪያ ትንሿ ጓደኛ ለእራት ስለመጣሽ እናመሰግናለን።
ዶልፊኑም በጣም ፈርቶ ነበር። ነገር ግን ቬጋ ልክ እንደወጣች ትንሿ ሻርክ በቀዳዳ ገባች። ጋርዶቹም አላዩአትም ነበር።
አትፍሪ ትንሿ ዶልፊን፣ እኔ እንደ ወንድሞቼ አይደለሁም፣ አልጎዳሽም።
እየሸወድሽኝ አይደለማ ትንሿ ሻርክ?
ኧረ በፍጹም ላድንሽ ነው የመጣሁት
ብላ በጥርሶቿ አጥሩን መንከስ ጀመረች። ግን በጣም ጠንካራ ስለነበር ምንም አልሆነም።
ለአሪያ ንገሪያት፣ እሷ ማወቅ አለባት። መሬት ላይ የሚገኘው የሐይቁ ዳርቻ ጋር ናት። እሷ ትረዳናለች።
ትንሿ ሻርክም ያለችውን ሰምታ ወደ ላይ መዋኘት ጀመረች። የሐይቁ ዳርቻ ላይ ኤድዋርድ እና አሪያ እግራቸውን ሐይቅ ውስጥ ከተው እየተዝናኑ እያለ ሻርኩን አዩት።
ውዴ፣ ዶልፊን ነው ሻርክ?
ሻርክ ነው የኔ ውድ፣ ተጠንቀቅ።
ትንሹ ሻርክም ከውሃው ወጥቶ አትፍሩ፣ እኔ ትንሹ ሻርክ ነኝ። የአሪያ ጓደኛ ትንሹ ዶልፊን ችግር ውስጥ ነው ያለው፣ ቬጋ ይዘዋለች ሲላት ተደናግጣ በቃ ኤድዋርድ ቻው ብላ ዘላ ወደ ውሃው ገባች።
ደሞ ሻርክ ማውራት ጀመረ።
እግሯም ጠፍቶ ወደ ጭራነት እየተቀየረ መጣ። እባቦቹንም ሸውደው ገቡ። ቬጋ ግን በአስማተኛው እንቁ እያየቻቸው ነበር።
ትንሿን ዶልፊን ልታድኝ መሆን አለበት እዚህ የመጣሽው። ለእኔ በአንድ ድንጋይ ሁለት ወፍ ሆነልኝ።
ቬጋም ድንገት ሳታስበውና ሳትዘጋጅ አሪያ ላይ መርዛማ ፈሳሾችን መወርወር ጀመረች፣ እግሮቿን ተጠቅማ። አሪያ ግን መሸዋወድ ጀመረች። አሪያ ከቬጋ ጋር ስትጣላ ትንሿ ሻርክ ቁልፉን አግኝታ ዶልፊንን ፈታቻት። አሪያ ቬጋን ስለማትችላት አባቷ ያስተማራትን የሐይቁን አስማት መጠቀም ጀመረች። ውሃውም ከለላ ፈጥሮላት ቬጋ የምትወረውረውን መከላከል ጀመረ።
መጉዳት አቁሚ ቬጋ። ትንሿ ሻርክ አዳነችኝ አሪያ። አሁን ከዚህ ቦታ እንሂድ።
አሪያም ትንሿን ሻርክና ትንሿን ዶልፊን በከለላ ስር አረገቻቸው። ከዛም ወደ አባቷ ንጉስ ፖሳይደን ግዛት መመለስ ጀመረች።
ትንሿ ሻርክ ስላልተረዳሁሽ ይቅርታ። ከወንድሞችሽ ጋር ሳይሽ ክፉ መስለሽኝ ነው። ጓደኛዬ ስለሆንሽ አመሰግናለሁ።
ችግር የለውም ዶልፊን። እኔም እንዳንቺ አይነት ጓደኛ ስላገኘው አመሰግናለሁኝ። እኔ መጫወትና መደነስና መዝናናት ነው የምወደው።
እዚህ ግዛት ውስጥ ከኛ ጋር መኖር ትችያለሽ ትንሿ ሻርክ።
ትንሿ ሻርክም ከዛ ጊዜም በኋላ በትልቁ ግዛት አብራቸው መኖር ጀመረች። ክፍል 3 እንዲቀጥል ከፈለጋችሁ like እና subscribe አድርጉ። እናመሰግናለን። የክፍል 3 አጭር part ኦች። ጠንቋያ ቬጋ ከዛ በኋላ አገኝሻለሁ አንቺ ልጅ እያለች ትደንስ ነበር።